የተወደዳችሁ ተመልካቾቼ እንደምን ሰነበታችሁ? ሰላም፣ ጤና፣ በረከት ሁሉ ከእግዚአብሔር ከአምላካችን ከጌታም ከኢየሱስ ክርስቶስ ለሁላችሁ በያላችሁበት ስፍራ ይሁን። ውድ ተመልካቾች እንዴት ሰንብታችኋል? ቤተሰብ፣ ህይወት፣ ስራ እግዚአብሔር አምላክ ከመልካምነቱ እያጠገባችሁ እንደሆነ ጥበቃው፣ ምሪቱ፣ ባርኮቱ እንደበዛላችሁ አምናለሁ። ክብር ለስሙ ይሁን። ውድ ተመልካቾች እንግዲህ የዕብራውያን መልእክት ዛሬም ይቀጥላል። ዛሬ ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ እስከ 24 ያለውን ክፍል እንመለከታለን። ቅዱስ ቃሉን እንመረምራለን በጥልቀት በስፋት በቃል ውስጥ በብርሃኑ ታጅበን ሰማያትን እንመለከታለን። የእግዚአብሔርን ፊት እናያለን። የእግዚአብሔርን ልብ እናውቃለን በቃል ውስጥ። ወገኖቼ የህይወትን መስታወት እናገኛለን። ራሳችንን፣ በዙሪያችን ያሉ ሰዎችን፣ በዙሪያችን ያለውን ተፈጥሮ፣ በህይወት ውስጥ ያሉትን እያንዳንዱን ነገሮች አጥርተን አንጥረን የምናይበትን ብርሃን እናገኛለን። እግዚአብሔር የተመሰገነ ይሁን። እንግዲህ ክፍሉን ላንብበውና ዛሬ የምንሸፍነውን አጭር ጸሎት ጸልየን ቀጥታ ወደ ትምህርታችን እንዘልቃለን። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። እግዚአብሔር የተመሰገነ ይሁን። አጭር ጸሎት እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ራስህን በመግለጥ ደስ የሚልህ፣ ዘላለማዊ ሐሳብንና ፈቃድህን ለሕዝብ የምታስታውቅ፣ የመንግስትን ምስጢር እንድናውቅ ቁልፉን የሰጠህን ጌታ ሆይ ዛሬ ደግሞ በመንፈስ ቅዱስ አማካይነት ቃልህን ግለጥልን፣ አስተምረን፣ ዓይናችንን አብራልን፣ መጋረጃውን ግፈፍልን። ጌታ ሆይ አንተን ከማየት ይልቅ ትልቅ ነገር የለምና እባክህን በቃል ብርሃን ውስጥ እንድናይህ እርዳን፣ በእምነት እንድናይህ እርዳን። በኢየሱስ ክርስቶስ ስም አሜን። በቅድሚያ ላሳያችሁ የምፈልገው ይህ ክፍል አሁን የምናየው ክፍል ቀደም ሲል ካየነው ክፍል ጋር ያለውን ተዛምዶ ላሳያችሁ ፈልጋለሁ። ምክንያቱም እኔ ብዙ ጊዜ የምለው እኛ የሚቸግረን መገለጥ ብቻ አይደለም፣ ጥሩ ንባብ ነው የሚቸግረን። Good reading ወገኖቼ፣ good reading በራሱ መገለጥ ነው። ምክንያቱም የሚገለጥልን እግዚአብሔር ያኔና እዚያ ለመጀመሪያዎቹ ተደራሲዎች ያላቸውን ማወቅ ነው። እሱ ነው መገለጡ። እግዚአብሔር ምን እንዳላቸው እነሱን ካወቅን ዛሬ ደግሞ እኛ ባለንበት አውድ ውስጥ ምን እያለን እንደሆነ ለማወቅ አንቸገርም። ያንን ደግሞ በማወቅ ሂደት ውስጥ ጥሩ ንባብ በጣም ትልቅ ድርሻ አለው።
አንድ ቃል ከዚህ ቀደም አንስቼላችሁ እንደሆነ በጣም እርግጠኛ ነኝ። በተለይ በተለይ ሮሜን በምናጠናበት ጊዜ አዲስ ኪዳን ውስጥ ብዙ ቦታ ተደጋግሞ በጣም በጣም ብዙ ጊዜ የምናየው፣ ምናልባት በመቶዎች ምናልባትም በሺህ አላቅም፣ ግን በጣም ብዙ ጊዜ የምናየው አንድ ቃል አለ። በግሪክ ቋንቋ ጋር ተብሎ ነው የሚጠራው። ጋር፣ GAR፣ ጋር። ይሄ የአማርኛችን with ወይም ከሱ ጋር ብለን የምንለው ሳይሆን የግሪክ ቋንቋ ነው፣ የግሪክ ቃል ነው ጋር። ይሄ ቃል በእንግሊዝኛው ሲተረጎም because ማለት ነው፣ ወይም for this reason ማለት ነው። For ወይም ደግሞ ብዙ ጊዜ በእንግሊዝኛው ላይ መጀመሪያ አረፍተ ነገሩ መጀመሪያ ላይ ከመጣ for ሆኖ ነው የሚመጣው፣ ወይም መሀል ላይ ከመጣ ደግሞ because ሆኖ ነው የሚመጣው። የአማርኛ የቀድሞው የቀዳማዊ ኃይለሥላሴ ትርጉም ተርጓሚዎች ይህንን ቃል የተረጎሙበት መንገድ ግን ለየት ያለ ነው። ና የሚል ቃል ነው የተጠቀሙት። አንድ ቃል ና፣ እና እንደማለት ነው። ግን እና የሚለው and የሚለው አያያዥ ቃል እሱን አይደለም። ይሄና ይሄ ለማለት ሳይሆን የተጠቀሙበት በአረፍተ ነገሩ መጨረሻ ላይ ና የሚለውን ቃል ያስገቡና በዚህ በዚህ ምክንያት ነውና፣ በቃ እና የሚለው ምክንያትን የሚያሳይ ይሆናል ማለት ነው። Okay። ስለዚህ እነዚህን አዲስ ኪዳናችንን የቀድሞውን ትርጉም የሞሉ በአረፍተ ነገር መጨረሻ ላይ ያለው ቃል ላይ የሚጣበቁ ናዎች አገልግሎታቸው ምንድን ነው? ትርጉማቸው ምክንያቱም ወይም በዚህ ምክንያት የሚል ሆኖ ዓላማቸው ምንድን ነው? ቀደም ያለውን ከዛ ፊት የነበረውን አረፍተ ነገር ወይም አንቀጽ የሚያጸኑ ይሆናሉ፣ ወይም ደግሞ በምክንያትነት የሚያስረዱ የሚያስረግጡ ይሆናሉ። አሁን ሁለት ክፍሎችን ላንብብላችሁ በዚህ ቃል የተያዙ። ወደ ላይ ከፍ ብለን ዕብራውያን ምዕራፍ 12 ቁጥር 15 ጀምሮ ብንመለከት የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱ እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ተመልከቱ እንዴት በተደጋጋሚ እንዳለ። ይሄ ቃል ከምን ተከትሎ የመጣ ነው ካልን ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ስለዚህ ሰላምን መከተል፣ መቀደስን መከተል፣ ሰላምንና መቀደስን አጥብቆ አብዝቶ መፈለግ አለባችሁ የሚል ትእዛዝ ከሰጣቸው በኋላ የዛን ምክንያት ሲያስረዳቸው አንደኛ ያለ እርሱ ጌታን ሊያይ የሚችል የለምና፣ ሁለተኛ ወደኋላ ብታፈገፍጉ፣ ከእምነት ብትርቁ፣ እምነታችሁን ብትጥሉ፣ ብኩርናችሁን ብትሸጡ የንስሐ ስፍራ የለምና፣ ብሎ እንደገና ደግሞ አሁን ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከትም ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና ይላል። ስለዚህ እንዴት አድርገን ነው ማንበብ ያለብን? ይህንን አሁን የምናየውን ክፍል ከላይ ጀምሮ በና ምክንያት እየሰጠ የመጣውን ፍሰት አብረን ልናይ ይገባናል። ስለዚህ ይሄም ክፍል አሁን የሚቀርብልን ለምን ከሰዎች ሁሉ ጋር ሰላምን፣ ከእግዚአብሔር ጋር ደግሞ ከጌታ ጋር ደግሞ መቀደስን መፈለግ ለምን እንዳለብን፣ መከተል ማሳደድ ለምን እንዳለብን ምክንያት እየነገረን አሁን ከምክንያቶቹ አንዱ ምክንያቱም የመጣችሁት አሁን በዚህ አዲስ ኪዳን ውስጥ የደረሳችሁት የቀረባችሁት እንደ ቀድሞ አባቶቻችሁ ከግብፅ ምድር እንደወጡት እስራኤላውያን በሙሴ መሪነት በሙሴ መካከለኝነት ወደ ሲና ወደ ኮሬብ እንደመጡት እስራኤላውያን የመጣችሁት ሊዳሰስ ወደሚችል ተራራ አይደለምና። ይህንን ነው የሚነግራቸው። ይልቁንም ይላል ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ስለዚህ የተሰጠንን እድል፣ ያገኘነውን መብት፣ የሆነልንን መልካም ነገር እያነሳ እንዲህ አይደለም የሆነላችሁ እንዲህ ነው፣ እዚያ አይደለም የደረሳችሁት እዚያ ነው ብሎ እያነጻጸረ የቀድሞ እስራኤላውያን አባቶች ያገኙትንና ያሁኑን እያነጻጸረ ከዚህ የተነሳ ከሰው ሁሉ ጋር ሰላምን ተከታተሉ፣ ከዚህ ነገር የተነሳ ከጌታ ጋር በጌታ ፊት መቀደስን ፈልጉ ብሎ ያበረታታል። እዚህ ጋር ስንመለከት በተለይ ይሄ ሊዳሰስ የሚችል የሚለው በጣም በትኩረት ልናየው የሚገባ ነው። ምክንያቱም ንጽጽር ነው የያዘው ጸሐፊው። ንጽጽሩም በሁለቱ ኪዳኖች መካከል ነው። እነዚህ አፈግፋጊዎቹ ወደ ቀድሞ ኪዳን ስለሆነ እያፈገፈጉ ያሉት ምን ያህል አዲሱ ኪዳን የሚበልጥ የተሻለ የሚልቅ የከበረ እንደሆነ እያሳያቸው። እንዲህ አይነቱ ማሳያ፣ እንዲህ አይነቱ ንጽጽር ሐዋርያው ጳውሎስ ብዙ ቦታ ላይ ተጠቅሞታል። በተለይ ሁለቱ የግድ ለማንሳት እንገደዳለን። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 3 ላይ በምንመጣበት ጊዜ ያነሳዋል። ይሄንን የሚያነሳው ከምን የተነሳ ነው? ያው እንደምታውቁት የቆሮንቶስ ቤተክርስቲያን ውስጥ ብዙ ችግሮች ነበሩ፣ ብዙ መከፋፈሎች ነበሩ እና በቡድን ተከፋፍለው ደግሞ በተለይ የአጵሎስ ነን እኛ ብለው የሚሉት ቡድን ጳውሎስን በጣም ይቃወሙት ነበር። ሐዋርያነቱን ጥያቄ ውስጥ ያስገባሉ፣ እውነተኝነቱን ጥያቄ ውስጥ ያስገባሉ፣ ብዙ ነገር። ከዚህ የተነሳ ምን የሚል ነገር ያስወሩ ነበር? እሱ እኮ በኢየሩሳሌም ባሉት በዋናዎቹ ከጌታ ከኢየሱስ ክርስቶስ ጋር በነበሩት እኮ ሐዋርያት ዘንድ ብዙ የታወቀ አይደለም የሚል ነገር ያወራል። ይህንን የሚያደርጉት ደግሞ አንዳንድ ከኢየሩሳሌም የሚመጡ አማኞች ነን የሚሉ ነገር ግን የጁዴዝምን የሚያስፋፉ ሐሰተኞች ወንድሞች እኛ ከኢየሩሳሌም ነን፣ እኛ ከያዕቆብ ዘንድ ደብዳቤ አለን፣ እኛ ከነንትና ወረቀት አለን ይሉ ነበር። ስለዚህ ይህ አይነት ጉምጉምታ ስለነበር ጳውሎስ ይጠይቃቸዋል የቆሮንቶስን ሰዎች፣ ኦ ከሆነ ቦታ የምስክር ወረቀት ማምጣት ይኖርብን ይሆን እናንተ እንድትቀበሉን ብሎ ካለ በኋላ በፍጹም ለእኛ የምስክር ወረቀታችን እናንተ ናችሁ። ያውም ደግሞ ይላል በቀለም የተጻፈ ሳይሆን በሕያው እግዚአብሔር መንፈስ፣ በድንጋይ ላይም የተጻፈ ሳይሆን በልብ ጽላት ላይ የተጻፈ ሁሉ ሊያነበው የሚችል መልእክታችን እናንተ ናችሁ። እኛ ከሌላ ቦታ መልእክት አያስፈልገንም። መልእክታችን እናንተ ናችሁ። ማንም ሊያነባችሁ ይችላል። የምትነበቡ ናችሁ። ስራችን የሚነበብ ነው፣ የሚታይ ነው ብሎ ይላል። እዚህ ጋር ወዴት ይወስደዋል? የብሉይ ኪዳኑ በተመሰረተበት ጊዜ በሲና ተራራ ላይ ሙሴ በእግዚአብሔር ጣት የተጻፈባቸውን እነዛን ጽላቶች ይዞ እንደወረደ፣ ያው ከድንጋይ የተጠረቡ ጽላት ላይ የተጻፈ ወደዛ ይወስደውና የኛ ግን ይላል በድንጋይ ላይ አይደለም፣ በልባችሁ ላይ የተጻፈ ነው። የኛ ግን በቀለም አይደለም፣ በሕያው እግዚአብሔር መንፈስ ነው ብሎ በክርስቶስ ኢየሱስ ወደ እግዚአብሔር እንዲህ ያለ ድፍረት አለን። ትምክታችን ይህ ነውና ብቃታችን ከራሳችን እንደሆነ ልናስብ አንዳችን እንኳን የበቃን አይደለንም። ነገር ግን እርሱ ራሱ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንድንሆን አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። የቀድሞ የሙሴ አገልግሎት ፊደል ይለዋል። ነገር ግን አሁን የነሱን አገልግሎት የሐዋርያቱን የአዲስ ኪዳንን አገልግሎት ደግሞ የመንፈስ አገልግሎት ይለዋል። አንዳንድ ሰዎች በጣም ይሳሳታሉ። እዚህ ጋር የፊደል ብለው የሚሉት የቃሉን ትምህርት ነው። ይሄ ልክ እኔ አሁን እንደማስተምረው ያለውን ትምህርት ፊደል ይሉትና የፈውስ፣ የታምራት፣ የምልክቶች ምናምን ከሆነ ደግሞ የመንፈስ ብለው ይላሉ። No፣ እንደሱ ማለቱ አይደለም ጳውሎስ። በግልጽነት የብሉይ ኪዳኑ የፊደል አገልግሎት ነው። የአዲስ ኪዳን አገልግሎት ደግሞ የትኛውም አገልግሎት በአዲስ ኪዳን ውስጥ የመንፈስ አገልግሎት ነው፣ ሕይወትን የሚሰጥ እስከሆነ ድረስ። ይህን ካለ በኋላ በቀጥታ ሄድና እንግዲህ እንዲህ አይነት ድፍረት ካለን ገልጠን እንናገራለን። ያ የፊተኛው ኪዳን እንኳን የከበረ ከሆነ ይሄማ የመንፈስ አገልግሎት ምን ያህል የከበረ የሆነ፣ ያ የሚገድለው ያ የሞት አገልግሎት በክብር ከሆነ ይሄኛው እንዴት በክብር አብልጦ አይበልጥም? እንዲያውም ልንገራችሁ አንድ ነገር፣ ምክንያቱም እስካሁን ድረስ ያ ሕግ በተነበበ ጊዜ በፊታቸው ላይ መጋረጃው ይኖራል አላቸው። ሙሴ ከዛ ከተራራ ሲወርድ ፊቱን የሸፈነበት መጋረጃ እስካሁን ድረስ ፊታቸው ላይ ይኖራል። ወደ ጌታ ብቻ ዞር ስንል ነው የሚሻረው። ምክንያቱም እሱ መጋረጃ ያደረገው የዛ ኪዳን ክብር fade እያደረገ የሚጠፋ እንደሆነ እንዳያዩበት ነው ብሎ ይተረጉመዋል። ምክንያቱም የሙሴ ፊት fade አድርጓል። ልክ ነው። ከተራራው እንደወረደ እንደመጣ ያበራ ነበር። ነገር ግን ሰፈር ውስጥ መዋል ማደር ከጀመረ በኋላ fade አርጎ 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 ጠፍቷል። ነገር ግን ሙሴ መጀመሪያ ያበራል ሲሉት፣ ከሰዎች ጋር መነጋገር አቃተን ካንተ ጋር ብለው ሲሉት መጋረጃ አድርጎ ነበር ፊቱ ላይና መሸፈኛ። ሙሴ ግን በዛው ቀጠለበት ማለት ነው። ሁልጊዜ ከሰዎቹ ጋር ሲነጋገር መጋረጃ ያደርጋል። Even ብርሃኑም ክብሩም ጠፍቶ ማለት ነው። ግን ሐሳባቸውን አደነዘዘው። ደህና ቢያወልቀው ኖሮ ያን መጋረጃ ኪዳኑም እንደዚሁ fade አድርጎ እንደሚጠፋ ያውቁ ነበር። ነገር ግን ሐሳባቸው ደነዘዘ። እኛ ግን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ዘንድ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
ብሎ ሲል እናያለን። ይሄ እንግዲህ ሁለቱን ኪዳኖች ሲያነጻጽር ነው የምናየው። በጣም ደግሞ ከዚህ በበለጠ ግልጥነት በገላትያ ምዕራፍ 4 ላይ ያነሳዋል። እንዲያውም ሁለቱን ተራሮች የሲናን ተራራና የጽዮንን ተራራ በሁለቱ ሴቶች የአብርሃም ሚስቶች በነበሩ ለአብርሃም ልጆች በወለዱለት በአጋርና በሳራ ይመስላቸው። በሚገርም ሁኔታ ይመስልና ምን ይላል? ያቺ ባሪያይቱ አጋር ከነ ልጆቿ እስካሁን ድረስ በባርነት አለች። እርሷም ደግሞ ደብረ ሲናን ትመስላለች ወይም የሲና ተራራን ትመስላለች። አሁንም ያለችውትን ኢየሩሳሌም ትወክላለች። Yes፣ በጣም allegorical የሆነ አተረጓጎም ነው። ጳውሎስ ከሚታወቅባቸው አተረጓጎሞች አንዱ ነው። ምን ማለት ነው? አጋርን እኛ በአጋርነቷ እናውቃታለን በታሪክ ውስጥ። አጋር ማለት ደብረ ሲና የሲና ተራራ አይደለችም፣ ወይም ደግሞ አጋር በዛ ዘመን የነበረችውን እስራኤል አልነበረችም፣ ግን ይመስላታል። ተምሳሌታዊ አተረጓጎም ነው። እኛ ግን ይላል የጨዋይቱ ልጆች ነን ብሎ እናታችን ሰማያዊቱ ብሎ ይላል። ሳራን ደግሞ በምን ይመስላታል? በሰማያዊቱ አገር በሰማያዊቱ ይመስላታል። የእሷ ልጆች ነን፣ ከመንፈስ የተወለድን ነን ብሎ መንፈሳዊቱን እናታችን ናት ብሎ ይላል። በጣም የሚገርመው እዛ ጋር ሄዳችሁ ስትመለከቱ የሚጠቅሰው ጥቅስ በቀጥታ መንፈስ ቅዱስ ነው የሚወስደው ወደዛ ክፍል እና እንዴት እንደሚያገናኘው ትገረማላችሁ። ኢሳይያስ 54 ላይ ነው የሚወስደው። ኢሳይያስ 54 ላይ ሄዳችሁ ትመለከቱ 53 ላይ የመሲሁን መምጣት፣ መዋረድ፣ መንገላታት፣ መጨነቅ፣ መሰቃየት፣ መሞት፣ መነሳት የሚናገር ክፍል ነው ኢሳይያስ 53። ከዛ በኋላ ግን በሱ ሞትና ትንሣኤ ስለመጣው ነገር 54 ላይ ሲናገር አንቺ ያልወለድሽ መካን ሆይ ደስ ይበልሽ፣ ዘምሪ፣ እልል በይ፣ ጩሂም፣ ባል ካላቷ ይልቅ ፈት የሆነችይቱ ልጆች በዝተዋልና ብሎ ይላል። መካን ነበረች ይላል። የትኛዋ? ሰማያዊቱ። እውነት እኮ ነው። ልክ ሳራ መካን እንደነበረችው ትክክለኛዋ፣ ቀዳሚዋ፣ ህጋዊዋ ሚስት ሳራ ናት፣ ግን መካን ነበረች። ልክ እንደዚሁ ሰማያዊቱም አገር ልጅ ወልዳ አታውቅም። ነገር ግን ልጅ ፍለጋ እግዚአብሔር ከሰማይ አልፎ መጥቶ ምድር ላይ ከእስራኤል ጋር ቃል ኪዳን አድርጓል። መንፈሳዊውን ዓለም ወይም መንፈሳዊውን አገር ትቶ ማለት ነው። በጣም የሚገርም ነገር ነው። እዛ ውስጥ ጠልቄ አልገባም። የሁለተኛ ቆሮንቶስ ምዕራፍ 3ቱንም ሆነ የገላትያ ምዕራፍ 4ቱን ሄዳችሁ ብትመለከቱት የሚያሳየው ንጽጽር ነው የሁለቱን ኪዳኖች። ልክ እንደዚሁ እዚህ ጋም የሚያሳየን ተመልከቱ፣ ያኔ አባቶቻችሁ የደረሱት ሊዳሰስ ወደሚችል ተራራ ነው። አሁን ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። እስቲ ልዩነቶቹን በጥንቃቄ እንመልከት። አንደኛው ልዩነት ያኛው ተራራ የሚዳሰስ ነው። ምን ማለት ነው? Material ነው፣ ቁስ ነው፣ ግዑዝ ነው፣ ከዚህ ምድር ነው። እዛም የነበራቸው ልምምድ በሙሉ በአምስቱ የስሜት ህዋሳት የሚደረስበት ነው። ምክንያቱም ይቀጥልና ምን ይላል? ሊዳሰስ ወደሚችል ካል በኋላ የሚቃጠል እሳት፣ ጭጋግ፣ ጨለማም አውሎ ነፋስም ይላል የሚታይ ነው። ወደ መለከትም ድምፅ ወደ ቃሎችም ነገር ይላል የሚሰማ ነው። እንግዲህ የሚሰማ፣ የሚታይ፣ የሚዳሰስ ነው። ግዑዝ ነው። ነገር ግን ወደዚህኛው ተራራ ስንመጣ የጽዮን ተራራ ይለዋል። የጽዮን ተራራ ሲል እንደምታውቁት ጽዮን በኢየሩሳሌም ውስጥ ያለች ተራራ ናት። የዳዊት ከተማ ናት። እሱን ማለቱ አይደለም። እሱን ማለቱ አይደለም። ነገር ግን በአዲሱ ኪዳን በክርስቶስ ኢየሱስ በማመን ሰዎች የሚገቡበትን ሰማያዊውን ዓለም ነው። ምክንያቱም ያኛውን ጽዮን ተራራ እንዳልሆነ የምናውቀው ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ይላል። ወደ ሕያው እግዚአብሔር ከተማ ይላል። ምክንያቱም ያችኛይቱ ጽዮን የሕያው እግዚአብሔር ከተማ አይደለችም፣ የዳዊት ከተማ ናት። ይሄኛው ግን የሕያው እግዚአብሔር ከተማ ነው። እዚያም ደግሞ ያሉትን populate ያደረጉትን የሞሉትን ነዋሪዎቹን የዚህን ከተማ ነዋሪዎች በሚናገርበት ጊዜ ምን ይላል? ወደ ሰማያዊቱ ኢየሩሳሌም ይላል። ስለዚህ ግልጽ ያደርግልናል። ምድራዊ አይደለም፣ ሰማያዊ ነው። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ አእላፋት በጣም ብዙ ከቁጥር በላይ የሆኑ መላእክቶች እንዳሉ ይነግረናል። በሰማያትም ወደ ተጻፉ ወደ በኩራት ማህበር ይለናል። የበኩራት ማህበር የሚለው ቃል ለመጀመሪያ ጊዜ የመጣው ለእስራኤላውያን ነው። ምክንያቱም እስራኤላውያን በምድረ በዳ የበኩራት ማህበር ይባላሉ። የእስራኤል ሌላ ስሟ ነው። ምክንያቱም ትዝ ይላችሁ እንደሆነ እግዚአብሔር እስራኤልን ከግብፅ ምድር በሚያወጣበት ጊዜ ፈርዖንም አልለቅም ብሎ ሲል ህዝቡን ምንድን ያለው? እስራኤል በኩር ልጄ ነው፣ እስራኤልን ህዝቤን ልቀቅ፣ እምቢ ካልክ ግን እኔ በኩር ልጆችህን እገላለሁ። ከአንተ ከፈርዖን ጀምሮ በወፍጮ እስካለችው ገረድ ከሰው እስከ እንስሳ በኩር ሁሉ እገላለሁ ብሎ እግዚአብሔር አስጠነቀቀ። ፈርዖን ልቡን አደነደነ። እግዚአብሔር የግብፅን በኩሮች ቀሰፈ፣ እስራኤልን አወጣ። ስለዚህ ድሮ የሚያውቁት እነሱ የመጀመሪያ ልጅ ብቻ ነበር በኩር የሚባለው። አሁን ግን እዚህ ጋር እግዚአብሔር እስራኤልን በአጠቃላይ በኩር ልጄ ነው ብሎ ስላለ እስራኤልን አንድ ልጅ ሳይሆን ህዝቡ በሙሉ ነገዶቹ በሙሉ በኩር ተብለው ስለተጠሩ የበኩራት ማህበር ተብለዋል ማለት ነው። ስለዚህ የበኩራት ማህበር የሚያሳየው በአዲስ ኪዳን ያለውን ነው። ታዲያ ለምን የእነርሱን ስም ተወሰደ እዚህ ጋር ብለን ካልን እዛ የምንመለከተው adoption ነው። ምክንያቱም እግዚአብሔር አልወለዳቸው፣ ስጋ ናቸው፣ ደም ናቸው፣ ከመንፈስ የተወለዱም አይደሉም። ግን እግዚአብሔር adopt አደረገና እስራኤል በኩር ልጄ ነው አለ። እዚህ ጋር ግን እኛ adopt ብቻ አይደለም የተደረግነው፣ ነገር ግን በመንፈስ ተወልደናል። ስለዚህ እውነተኛው የበኩራት ማህበር ነን ማለት ነው። ሐዋርያው ጳውሎስ ሮሜ 8:20 ላይ ፍጥረት ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን እኛም በውስጣችን እንቃትታለን እንደሚል፣ እንዲሁም ደግሞ ያዕቆብ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስበው ወለደን እንደሚል በኩራት ነን። ሌላው እኔ እዚህ ጋር በኩር የሚለውን ነገር በማይበት ጊዜ yes እስራኤላውያን በ adoption በጉዲፈቻ በማደጎ መልክ ያ ስም ተሰጥቷቸዋል እንበል። ነገር ግን አጥተውታል። እንዴት ነው ያጡት? ክርስቶስ መጣ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም ግን አልተቀበሉትም ነው የሚለው። መጣ፣ ነገር ግን ስላልተቀበሉት ስላላመኑ ያንን birthright አጥተውታል። እንዲያውም ምናልባት ከፍ ብሎ ኤሳውን የሚያነሳላቸው ኤሳው እንዴት birthright ኡን እንዳጣ፣ እንዴት ብኩርናውን እንዳጣ፣ ብኩርናውን እንደሸጠ ባለማመን።
የሚነግራቸው ከምን የተነሳ ነው? ባለማመኑ ነው። ስለዚህ በዚያ ዘመን የነበሩትም ያላመኑት እስራኤላውያን በኩርነታቸውን አጥተዋል። ያመኑቱ ደግሞ ያን በኩርና ያውም የመንፈስን ብኩርና አግኝተዋል። ስለዚህ በሕይወት ያሉትም ይሁን ያንቀላፉት ያመኑ ሁሉ የበኩራት ማህበር ናቸው። ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደሆኑት ወደ ጻድቃን መንፈሶች። ምን ማለት ነው? ፍጹማን የሆኑ የጻድቃን መንፈሶች ወገኖች ምንድን ነበር ሲነግረን የነበረው ምዕራፍ 11 ላይ ታስታውሱ እንደሆነ ከአቤል ተነስቶ አቤል ከቃየል የሚሻልን የሚበልጥን መስዋዕት በእምነት ለእግዚአብሔር አቀረበ፣ እርሱም ጻድቅ ነው ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ድረስ ይናገራል። ያ ምንድን ነው የሚያሳየን? ጻድቅ እንደሆነ ተመሰከረለት። ስለ እያንዳንዱ በእምነት እንደጸደቁ ሲነግረን የቆየው መላውን ዕብራውያን ምዕራፍ 11። ስለዚህ የብሉይ ኪዳን በእምነት የጸደቁ የብሉይ ኪዳንን ሁሉ ቅዱሳንን የአዲስ ኪዳንንም ጨምሮ አሁን የሌሉትን ያንቀላፉትን ነው። ምክንያቱም መንፈሶች ናቸው ይለናል። ፍጹማን ወደሆኑ ወደ ጻድቃን መንፈሶች ወይም መናፍስት ደርሳችኋል ብሎ ይላል። ወደ ጻድቃን መንፈሶች። እነዚህ ሰዎች አሁን የሉም በስጋ፣ ነገር ግን የጸደቁ ናቸው በመንፈስ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ይላል። ለምንድን ነው ይሄን የሚያነሳው? ምክንያቱም የብሉይ ኪዳን መካከለኛውን ከላይ አንስቶታል። ግን ከላይ ያነሳበትን ሁኔታ ስትመለከቱ እፈራለሁ እንቀጠቀጥማለሁ እስኪል ድረስ ሙሴ እንኳ የሚታየው እጅግ የሚያስፈራ ነበር። ስለዚህ ሙሴ እንዴት ደካማ፣ እንዴት በእግዚአብሔር ክብር ፊት በሙላት መቆም የሚቸገር የነበረ፣ ምክንያቱም ሰው ብቻ በመሆኑ። ነገር ግን የአዲስ ኪዳኑ መካከለኛ ፍጹም አምላክ ፍጹም ሰው ከመሆኑ የተነሳ ይህንን የመካከለኛ ዘላለማዊ መካከለኛ ሆኖ የሚሰራና በዚህም በመካከለኝነቱ የተሳካለት የተዋጣለት እንደሆነ ያሳየናል። ከዚያም ከአቤልም ነጥሎ ደግሞ በመጨረሻ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ምን ማለቱ ነው? ስለ አቤል ደም እንግዲህ የአቤል ደም ሲባል ሁለት ደም ነው የአቤልን የምናየው። አንደኛው ደሙ የአቤል ደም ስንል ቅድም የጠቀስነው ዕብራውያን ምዕራፍ 11 ቁጥር 4 ላይ ያየነው የመስዋዕቱ ደም ነው። የመስዋዕቱ ደም አቤል እንደምታውቁት መስዋዕትን ያቀረበው፣ ስለዚህ የመስዋዕቱ ደም እንደጸደቀ መስክሮለታል። እስካሁንም ድረስ ይናገራል። አቤል ጻድቅ መሆኑን ይናገራል። የመስዋዕቱ ደም፣ የበጉ ደም። ነገር ግን እዚህ ጋር የሚያነሳው ከአቤል ደም ይልቅ የሚሻለውን የሚናገር ሲል ይሄኛውን አይደለም፣ ምዕራፍ 4 ላይ ያነሳውን አይደለም። ዘፍጥረት ጋር ሄዳችሁ ስታዩ ሁለተኛው ሌላኛው የአቤል ደም ደግሞ የገዛ የራሱ ደም ነው። ያቀረበው የመስዋዕት በግ ደም ሳይሆን የገዛ የራሱ ደም ነው። የገዛ የራሱን ደም ስንመለከት በግፍ ቃየል ወደ ሜዳ አውጥቶ ገደለው። እግዚአብሔር ምን አለ? የወንድምህ የአቤል ደም ከምድር ወደ እኔ ወደ ሰማይ ይጮኻል። የወንድምህንም ደም ልትቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ከዚህም የተነሳ ተቅበዝባዥ ትሆናለህ። አቤልም ቃየልም አለ ኃጢአቴ ልሸከማትም አልችላት ከባድ ናት። ስለዚህ በቃ ከዚህ በኋላ ተቅበዝባዥ ይሆናል፣ ያገኘኝ ሁሉ ይገለኛል የሚል የኩነኔ ስሜት እንዳንጸባረቀ በንግግሩ እናያለን። ምንድን ይሄ የሚያሳየን? የአቤል ደም የተናገረው የፍትህ ጥያቄ ነው። ተበቀልኝ የሚል ነው። በግፍ ተገድያለሁ የሚል ወደ እግዚአብሔር የጮኸው። የኢየሱስ ክርስቶስ ደም ግን ይቅርታን የሚናገር ነው። ይቅር በላቸው የሚል። ተመልከቱ፣ የአቤል ደም በገዳዩ ላይ ያመጣው ኩነኔ ነው። የኩነኔ የፍርድ ስሜት ነው። ነገር ግን የኢየሱስ ክርስቶስ ደም ያመጣው ነፃነትን ነው፣ ምሕረትን ነው፣ ይቅር ተብለሃል የሚል። በተለይ በተለይ ደሙ በተረጨበት ስፍራ የሚናገረው ነገር ይቅርታን ነው፣ ስርየትን ነው። እንግዲህ ተመልከቱ፣ ወደዚህ ደርሳችኋል ነው የሚለው። ምን ማለት ነው ደርሳችኋል? ተመልከቱ ወገኖቼ፣ ሁለት አይነት መድረስ አለ። እንግዲህ እንደምታውቁት ይሄ ክፍል በተለይ በተለይ ከቁጥር 18 ጀምሮ ዕብራውያን ምዕራፍ 12 እስከ 29 ድረስ ሄዳችሁ ብታዩት eschatological ጽሁፍ ነው፣ ወይም ደግሞ የመጨረሻው ዘመን ምጽአታዊ ጽሁፍ ነው፣ መልእክት ነው። ስለ መጨረሻው ዘመን ጌታ በሚመጣበት ጊዜ ስለሚሆንም ነገር ነው የሚናገረው። ደግሞም ዝቅ ብለን ስናይ የእግዚአብሔርን መንግስት ያነሳል። እንግዲህ የማይናወጥን መንግስት ስለምንቀበል ብሎ የእግዚአብሔርን መንግስት ያነሳል። ከዚህ የተነሳ ምንድን ነው የምናየው? የእግዚአብሔር መንግስት አንድ መገለጫ አላት። በአሁኑ ዘመን የእግዚአብሔርን መንግስት የምንገልጥበት ቃል already and not yet የሚል ነው። ምን ማለት ነው? ሆኗል፣ ነገር ግን ገና አልሆነም። መጥቷል፣ ይመጣል። Already and not yet። ይሄ እንግዲህ አያኦ ነው፣ የአንድ ሳንቲም ሁለት ገጽታ ነው። ስለዚህ ስለሆነው ገናም ስለሚሆነው ነገር ነው የሚነግረን። ደርሳችኋል። እዚህ ጋር አታዩትም በስጋ አይናችሁ እንደዛኛው ተራራ፣ አትዳሰሱትም እንደዛኛው ተራራ፣ አትሰሙትም በጆሮአችሁ እንደዛ የቃሎች ነገር፣ እንደዛ ጭጋግ፣ እንደዛ ደመና አታዩትም። ነገር ግን ደርሳችኋል፣ ደርሳችኋል። በምን? በእምነት። እንዴት? ዕብራውያን ምዕራፍ 11 ቁጥር 1 ምንድን ነበር ያለን? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው። ለአባቶቻችን ለሽማግሌዎችም የተመሰከረላቸው በዚሁ እምነት ነው እግዚአብሔር የመሰከረላቸው። ስለዚህ እኛ አማኞች ስለሆንን፣ በእምነት ስለምንረዳ፣ በእምነት እርግጠኞች ስለምንሆነን ደርሰናል። በመንፈስ ደርሰናል፣ ደርሰናል። በእርግጥ በስጋ አይናችን ባናየው፣ በስጋ ጆሮአችን ባንሰማው፣ በስጋ እጃችን ባንዳስሰው፣ ወገኖቼ በመንፈስ ወደሚዳሰስ፣ በመንፈስ ወደሚታይ፣ በመንፈስ ወደሚሰማ፣ ወደሚደመጥ ህልውና እውነታ ውስጥ ገብተናል፣ ደርሰናል። አንድ ቀን ይህ ዛሬ በመንፈስ የምናዳምጠው፣ በመንፈስ የምንመለከተው፣ በመንፈስ የምንዳስሰው ህልውና እውነታ፣ ይህ reality አንድ ቀን የሚታይ ይሆናል። በዓይናችንም የሚሰማ ይሆናል፣ በጆሮአችንም የሚዳሰስ ይሆናል፣ በእጃችን። ይህ ሩቅ አይሆንም ወገኖች። ነገር ግን ዛሬ በዓይናችን ባናየውም፣ በጆሮአችን ባንሰማውም፣ በእጃችን ባንዳስሰውም፣ ነገር ግን በመንፈስ ደርሰናል። ትደርሳላችሁ አይደለም፣ እየደረሳችሁም ነው አይደለም፣ ተቃርባችኋልም አይደለም፣ ደርሳችኋል። ስለዚህ እግዚአብሔርን ልናመሰግን፣ በእምነት ልንበረታ፣ በደስታ ልናመልክ፣ እግዚአብሔርን በመፍራትና በማክበር በቅድስና ልንኖር፣ ከሰዎችም ሁሉ ጋር ሰላምን ልንከታተል ይገባናል። ምክንያቱም እኛ አሁን በስጋ የስሜት ሕዋሶቻችን አንረዳው እንጂ በመንፈስ ግን እዚህ ውስጥ ነው ያለነው። ይሄ እውነታ ነው። ይሄ እውነታ ነው። ተመልከቱ ወገኖቼ፣ ያኛው የአንድ ጊዜ ክስተት ነው። እዛ ጋ ያኔ በጊዜ ሰሌዳ ውስጥ በዘመናት መካከል ተከናወነ የሲናው ትዕይንት፣ አለቀ። ከዛ በኋላ አይደገምም። ይሄ ግን ዘለዓለማዊ ነው። ሁሌ እንዲህ ሆኖ የሚቀጥል ነው። ሁሌ የሚኖርበት ነው። የያኛውን አንድ ትውልድ ነው የደረሰበት። ከዛ በኋላ ግን ትውልድ ለትውልድ እየነገረው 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 የኖረ ነው። በመነገር ነው ወገኖቼ። ይሄ ግን አንድ ትውልድ ብቻ ተለማምዶት በመነገር የሚቀጥል ሳይሆን የትኛውም ትውልድ የሚመጣ ሁሉ የሚገባበት የሚለማመደው በመንፈስ፣ አንድ ቀን ደግሞ ሁሉም በአካል የሚለማመደው እውነታ ነው። ስለዚህ ያኛው በቦታና በጊዜ የተወሰነ ክስተት ሲሆን ይሄኛው ግን በቦታና በጊዜ የማይወሰን አስደናቂ ክስተት ነው፣ እውነታ ነው። ሌላው እዛኛው ጋር የምናየው የሚቃጠል እሳት፣ ጭጋግ፣ ጨለማ እና አውሎ ነፋስ። Wow! በጣም gloomy ነው። በጣም ደብዛዛ ነው። በተለይ በተለይ ወደ ተራራው ጫፍ ሲመለከቱ ምንም አላዩም። ምክንያቱም ዓላማው ምንድነው? እዛ ጋር ዘዳግም 4 ላይ ሄዳችሁ ስትመለከቱ ድምፅ ሰማችሁ፣ ቃል ሰማችሁ እንጂ መልክ አላያችሁም፣ ተጠንቀቁ ይላቸዋል። ምዕራፍ 4ን በሙሉ ብታነቡት ምንድነው የሆነ ስጋና ደም ስለሆኑ ቶሎ ወደሚታይ ነገር ስለሚያደሉ መንፈሳዊ ነገር ስለማያስተውሉ የሆነ ቅርጽ አይተው ቢሆን ኖሮ ያን ቅርጽ ሰርተው ጣዖት አድርገው ያመልኩት ነበር፣ እግዚአብሔር ይሄ ነው ብለው። ነገር ግን የተፈለገው እንዳያዩ ነው፣ እንዲሰወርባቸው ነው። በእርግጥ በዚያ ተራራ ላይ እግዚአብሔር ራሱ አልመጣም። ይሄንን ብዙ ቦታ ተመልክተነዋል፣ ዕብራውያን ላይ አይተነዋል። እግዚአብሔር መላእክትን የላከው እና እግዚአብሔር ቃሉ ነው እዛ የመጣው እንጂ እሱ ራሱ አልመጣም። እግዚአብሔር ራሱ የመጣበት ኪዳን ይህ የአዲሱ ኪዳን ነው። ይህ አዲሱ ተመልከቱ፣ እዛ ላይ አሁን ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም ነገር ሲል አንድም ቦታ እግዚአብሔር እዛ ተራራ ላይ እንደነበር የዕብራውያን ጸሐፊ አይነግረንም። ሄዳችሁ ግን የዚህን ክፍል አቻ ብሉይ ኪዳን ክፍሎች ላይ ብትመለከቱ ዘዳግምም ዘጸአትም ላይ ታገኙታላችሁ። ለምንድን ነው የዕብራውያን መልእክት ጸሐፊ ሊያመጣው ያልፈለገው እዛ ጋር? እዚያ ጋር እግዚአብሔር በተወካይ በልዑካን እንጂ በራሱ አልተገኘም። ስለዚህ gloomy ነው፣ foggy ነው፣ ግልጥልጥ ያለ አይደለም። እዚህ ጋር ግን ስትመጡ ሁሉ ነገር ግልጥልጥ ያለ፣ ሁሉ ነገር የተገለጠ ነው። ወገኖቼ እንዴት እድለኞች ነን! የተሰጠን ያ ሁሉ ነገር የተሸፋፈነበትና የተሰወረበት ኪዳን ሳይሆን እግዚአብሔር ራሱን የገለጠበት ኪዳን ነው። ሌላው እዛ ምን ታያላችሁ ቢባል እንኳን ሰው እንስሳ ተራራውን ቢነካ ተወግሮ ይሙት የሚል ትእዛዝ ተሰጥቶ ነበር። ወገኖቼ ለሰው ሕግ መስጠት ይቻላል። አትንካ፣ አትቅመስ ማለት ትችላላችሁ። እስከ ተወሰነ ድረስ ሊያደርገው ይችላል። እንስሳን እንዴት ነው ሕግ የምትሰጡት? ለእንስሳ እንዴት ሕግ ታወጣል? እንዴት communicate ታደርጋላችሁ? ግን ለእንስሳም ሕግ ወጥቶ ነበር። ስለዚህ እዛ የምታዩት ሕግ በሕግ ነው። ከዚህም የተነሳ ደግሞ ሕዝቡ ሌላ ቃል እንዳይጨመርባቸው ለመኑ። ሙሴ ራሱ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታይ ሕግ የሚያስፈራ ነበር። ስለዚህ ፍርሃት ነው ያለው። ነገር ግን እዚህ ጋር ስትመጡ ወገኖቼ ደስታ ነው የምታዩት። በደስታ ወደ ተሰበሰቡ ወደ አላፋት መላእክት መጥታችኋል ይላል። ደስታን ነው የምታዩት። ነፃነትን ነው የምታዩት።
የእግዚአብሔርን ጸጋ ነው የምታዩት። ተመልከቱ፣ እዚህ ጋር ማን ነው የተደሰተው? መላእክቱ በደስታ ወደ ተሰበሰቡ ወደ አላፍት መላእክት። ምን አስደሰታቸው ብትሉ የእነሱ መደሰት አይደለም ቁም ነገሩ፣ ያስደሰታቸው ጉዳይ ነው። ወገኖች፣ ያስደሰታቸው ጉዳይ የኛ መድረስ ነው፣ የኛ መምጣት ነው። ለዚህ ደግሞ መጽሐፍ ቅዱስ በሉቃስ ወንጌል ላይ ምንድን ነው የሚለን? አንድ ኃጢአተኛ ንስሐ በሚገባበት ጊዜ በሰማይ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል ይለናል። ስለዚህ ደስታቸው የራሳቸው ደስታ ሳይሆን ደስታቸው የእኛ ደስታ ነው። እኛ በመዳናችን፣ እኛ ዳግም በመወለዳችን፣ እኛ የኃጢአትን ይቅርታ በማግኘታችን፣ እኛ ወደ እግዚአብሔር ቤተሰብ ውስጥ በመቀላቀላችን ምክንያት የሚደሰቱት ደስታ። Wow ወገኖች፣ ይሄ ሁሉ privilege፣ ይሄ ሁሉ መብት፣ ይሄ ሁሉ እድል፣ ይሄ ሁሉ የማይገባንና የማንመጥነው ጸጋ ተሰጥቶናል። ይሄ ሁሉ መልካም ነገር ሆኖልናል። እንግዲህ እኛ በእምነት እንደግ፣ በእምነት እንጨምር። ወገኖች፣ ይሄ እውነታ ነው። ከዚህ ከምንዳስሰው አሁን ከዚህ ከምናየው ከምንሰማው እውነታ የበለጠ እውነታ ነው። በእርግጥ ወደ ጽዮን ተራራ ደርሰናል። በእርግጥ ወደ ሕያው እግዚአብሔር ከተማ ደርሰናል። ይሄ ከተማ ሲባል ወገኖቼ የህንፃ ከተማ አይደለም። የታክሲ ምናምን የሚሯሯጥበት፣ ፎቆች ምኖች ያሉበት፣ ገበያ ምኑ የጦፈበት ከተማ አይደለም። ይሄ ከተማ ወገኖቼ ከተማ ማለት populated የሆነ ማለት ነው። ስለዚህ ይሄ ከተማ የተሞላው ወገኖቼ ህንፃዎቹ አማኞች ናቸው። በክርስቶስ መሰረት ላይ የታነጹ፣ እንደ ከበረ ድንጋይ፣ እንደ ወርቅና እንደ ብር በከበሩ መገለጦች የክርስቶስ ባህሪያት ያሸበረቁ ያጌጡ ህንፃዎች እኛ ነን። እዛ ደግሞ መላእክቶች በደስታ የተሰበሰቡበት ነው። ይህቺ ከተማ ደግሞ የተሰራችው ከአዲስ ኪዳን አማኞች ብቻ ሳይሆን ከብሉይ ኪዳንም ጻድቃን መንፈሶች ነው። መንፈሶች የሚላቸው እስከሚነሱ ድረስ፣ እስከ መጨረሻው ትንሣኤ ድረስ ያለ ጊዜ ስለሆነ ነው። በኋላ ግን እነሱም ስጋ ይለብሳሉ። ደርሰናል ወገኖቼ። ስለዚህ በዚህ ከአቤል ደም ይልቅ የሚሻለውን በሚናገረው በክርስቶስ ደም እየተረጨን፣ ይቅርታን የሚያውጀው፣ ስርየትን የሚያውጀው፣ ጸድቀሃል፣ ነጽተሃል፣ ተቀድሰሃል፣ ነጽተሻል፣ ተቀድሰሻል የሚለውን የደሙን ድምፅ ልባችን ህሊናችን ላይ እያዳመጠ ወገኖቼ ፍጹም አምላክ ፍጹም ሰው የሆነውን የአዲስ ኪዳን መካከለኛ፣ በስኬት የሚባላ እሳት consuming fire የሆነውን አብን እግዚአብሔርንና የሰውን ልጆች ስጋ ደግሞ የሆነውን የሰው ልጆች በትክክል አስታርቆ ይዘው መሄድ የሚችለው፣ እኛንም እየቀረጸ እየሰራ እያነጠረ እያጠራ ነውርና ነቀፋ የሌለንና ቅዱሳን አድርጎ ከመለኮታዊ ባህሪ ተካፋዮች እንድንሆን የሚያበቃንን መካከለኛውን ኢየሱስን ወገኖቼ ደርሰናል። ስለዚህ ከሰው ሁሉ ጋር ሰላምን እየተከተልን፣ ከጌታ ጋር ደግሞ በጌታ ፊት መቀደስን እየተከተልን በሰላምና በቅድስና በእምነት ልንኖር ይገባናል። ይህንን መገለጥ ሐሴት እያደረግን ዕለት ዕለት የእግዚአብሔርን ፊት ብርሃን እያየን በቃሉ መገለጥ ውስጥ በዚህ ሐሴት፣ በዚህ ብርታት፣ በዚህ ጉልበት ወደፊት ልንሄድ ይገባናል። በመንፈስ ልንጠነክር ይገባናል። ኃጢአትን ልንቃወም፣ አለማመንንና ማንኛውም የሚጎትተንን የሚያደክመንን ነገር ሁሉ ወደኋላ ጥለን ወደፊት ልንገሰግስ ይገባናል። ኢየሱስ ክርስቶስ ይመጣል። ሃሌሉያ። ውድ ወገኖች፣ ይህ መልእክት አይምሯችሁን እንደሚያድስ፣ መንፈሳችሁን እንደሚያጠነክር፣ ሕይወታችሁን በከበሩ የክርስቶስ እውነቶች የሚያስጌጥ፣ የሚሸልም፣ የሚያሳምር፣ የበለጠ ከትናንት ይልቅ ወደ ጌታ ፊት ወደ መገኘቱ፣ ወደዚህ ነበልባለ እሳት ወደ ሆነ ወደ እግዚአብሔር እንድትጠጉ ድፍረትን የሚሰጥ ትምህርት እንደሆነ አምናለሁ። ይህንን ደጋግማችሁ እንድትሰሙት አበረታታችኋለሁ። ማስታወሻ እየያዛችሁ እንድትሰሙት፣ እንድታሰላስሉት፣ ከውስጣችሁ ጋር እንድታዋህዱት፣ ለሌሎች እንድታስተምሩት፣ እንድታካፍሉት፣ ወጥታችሁ በድፍረት ወንጌልን እንድትናገሩ ሊያበረታታችሁ እፈልጋለሁ። እግዚአብሔር ይባርካችሁ። እስካሁን ድረስ በጥሞና በትዕግስት ስለተከታተላችሁ ለሌሎች አጋሩት። ሁልጊዜም እንደምነግራችሁ ደግሞም ጸልዩት፣ ዘምሩት። በቅርቡ አንድ ወንድም ከኢትዮጵያ ከወልዲያ ደወለልኝና በጣም የሚገርሙ የሚገርሙ የአንድ choir ዝማሬዎችን ላከልኝ። በጣም የሚመስጡ ዝማሬዎች ናቸው። እና ለምንድን ነው የላከልኝ ብዬ ስመለከት ምን አድርጎ ጽፎልኛል? ይሄ መዝሙር ከዕብራውያን ከዚህ ከዚህ ካስተማርከው ክፍል፣ ይሄ መዝሙር ከሮሜ ከዚህ ከዚህ ካስተማርከው ክፍል፣ ይሄ ከዕብራውያን ከዚህ ከዚህ ክፍል እያለ ለካስ በተለይ ይህን የዕብራውያንን መልእክቶች ወደ መዝሙር ቀይሯቸዋል። የሚገርሙ ግጥሞችን ጽፎ የሚገርሙ ዜማዎችን አውጥቶ በ choir አብረው ይዘምሩታል። እና እነዚህን መዝሙሮች ለአንተ dedicate አድርጌያቸዋለሁ ብሎ ነው የላከልኝ። እግዚአብሔር ይባርከው። ወገኖቼ ዘምሩት፣ ስበኩት፣ ጸልዩት፣ ኑሩት። እግዚአብሔር በነገር ሁሉ ይባርካችኋል። ውድ ወገኖች አዲስ website ለቅቄያለሁኝ። ይህ website ከስር እንደምታዩት www.goldenoil.org የሚል ነው። እዛ ላይ ብዙ ነገሮችን ታገኛላችሁ። በጣም እያሳደግን ነው። የምትፈልጉትን ሁሉ የምታገኙበት እንዲሆን እየሰራን ነው። ለ partners የሚሆን የራሱ የሆነ page ይኖረዋል። የ Golden Oil Ministry የዚህ አገልግሎት partners እንድትሆኑ፣ አጋሮች እንድትሆኑ አበረታታችኋለሁ። በጸሎታችሁም በገንዘባችሁም ይህንን አገልግሎት እንድትደግፉ አበረታታችኋለሁ። በዚህ ደግሞ ይህንን እድል የምሰጣችሁ ይህንን በማድረጋችሁ ለእናንተ የሚበዛላችሁን በረከት በመፈለግ ነው። እግዚአብሔር ዘራችሁን የሚባርክና የሚያበዛ አምላክ ስለሆነ ጌታ የተመሰገነ ይሁን። እንግዲህ በሚቀጥለው ደግሞ ክፍል እንገናኛለን። እስከዛው ድረስ እሰናበታችኋለሁ። ጌታ ከእናንተ ጋር ይሁን።